ኢየሱስ ጌታ ነው። ያው ጌታ ምስክሬ ነው። ያልጠበቃችሁ ተአምራት ዛሬ ያገኛችኋል። የሆነ ሰው ቤት ዛሬ አንኳኩቶ የሚመጣ በረከት አለ። ኢየሱስ ጌታ ነው። ያው ጌታ ምስክሬ፣ እግዚአብሔር ዛሬ ብሎኛል። ከህይወታችሁ ላይ ዛሬ የሚቆረጥ ጠላት አለ። ከህይወታችሁ ላይ የሚመታ ጠላት አለ። ኢየሱስ ጌታ ነው። ይኸውላችሁ ጌታ ምስክሬ፣ ዛሬ የጠላት ኃይል የሚመታበት ቀን ነው። የሆነ ሰው የዛሬ የእባቡን ራስ ይቀጠቅጠዋል። ዛሬ የሆነ ሰው የእባቡን ራስ ይረግጠዋል። ኢየሱስ ጌታ ነው። ያው ጌታ ምስክሬ፣ በህይወታችሁ፣ በዘመናችሁ፣ በስራችሁ፣ በትዳራችሁ፣ በቢዝነሳችሁ ሲያስቸግራችሁ የኖሩ እባቦች ዛሬ እግዚአብሔር ይገላቸዋል። ባሉበት ይሞታሉ። ኢየሱስ ጌታ፣ ኢየሱስ ያድናል። እኔ ያው ጌታ ምስክሬ የሚሞቱ እባቦች አይቻለሁ። ዛሬ ሲነድፏችሁ የኖሩ፣ እረፍት የነሷችሁ፣ ሰላም የነሷችሁ፣ የእናንተን ነገር ያበላሹ እባቦች ባሉበት ዛሬ ራሳቸው ይቀጠቀጣል። ኢየሱስ ጌታ ነው። ይኸው ጌታ ምስክር ነው። በስውር ስፍራ ያለ ጠላታችሁ ዛሬ ይመታል። የሆነ ሰፈር ተደብቆ የሚያጠቃችሁ፣ የሆነ ሰፈር ተደብቆ የሚያስጨንቃችሁ፣ የሆነ ሰፈር ተደብቆ የሚወጋችሁ ዛሬ የእግዚአብሔር ክንድ ይመታዋል። አዲስ ማሃታካባ እኔ አላቅም። ጌታ ምስክሬ ነው። ዛሬ ነፃ ወጥቶ ከዚህ ቤት የሚመለሰው አለ። የሆነ ነገር አራግፎ የሚመለሰው አለ። የዘመናት መከራውን፣ የዘመናት ለቅሶውን፣ የዘመናት ሐዘኑን፣ ጠላት ያለበሰውን ካባ ዛሬ ቡቱቱ አራግፎ የሚመለሰው አለ። ዛሬ ኢየሱስ ጌታ ነው። ይኸውላችሁ መጽሐፍ የያዛችሁ ሰዎች መዝሙር 74ን አውጡ። ፓራዱ ዙ ማሃማ ካባ ሄ ባህዲ ዢንሃና ሲማሃና ቶራ። እኔ አይቻለሁ። ጌታ ጠላት የበረታባቸው ሰዎች ዛሬ ራሳቸው ተነስቶ ሲበረቱበት ኢየሱስ ገና ኃይለኛ የሚሆኑበት ሰዎች አሉ። ስሙኝ፣ መዝሙረ ዳዊት ምዕራፍ 74 ቁጥር 10 ላይ እንደዚህ ይላል። አቤቱ ይላል፣ ጠላት እስከ መቼ ይሳደባል? የጠላትን ስድብ የጠገባችሁ ሰዎች አላችሁ እዚህ ቤት። ጠላት ዝም ብሎ አፉን የሚከፍትባችሁ፣ ጠላት ዝም ብሎ የሚያሸማቀቃችሁ፣ ያው ጌታ ዛሬ እያያችሁ አንደበታቸው ይዘጋል። ስሙኝ፣ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁል ጊዜ ያቃልላልን? ቀኝስ በብብትህ መካከል፣ እጅህንስ ፈጽመህ ለምን ትመልሳል? ለምን አትመታቸውም እያለ ጠላት ሲሳደብ እየበረታብን፣ ስምህን ሲያቃልል፣ እኛ ርስቶች ሆነን ሳለን፣ ልጆች ሆነን ሳለን፣ ህዝብ ሆነን ሳለን ጠላት እንደፈለገ ሲያረገን ለምን ዝም ትላለህ? እኔ በጣም የገረመ እጅህንስ ለምን በብብትህ መካከል ታረጋለህ? ለምን አትመልስም? ለምን አትመታቸው? ያው ጌታ ምስክሬ ነው። ዛሬ ለሆነ ሰው የእግዚአብሔር እጅ ይዘረጋል። የእግዚአብሔር የበቀል እጅ ለሆነ ሰው ዛሬ ይዘረጋል። ስሙኝ ስሙኝ፣ ልጨርስላችሁ በጌታ። ከዛ በእጅህን ፈጽመህ ለምን ትመልሳለህ? እና እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። አሜን አትሉማ? በምድር መካከል መድኃኒትን አደረገ። ቁጥር 13፣ አንተም ባህርን በኃይል አጸናት። ይሄ ነው የፈለግኩት ቃል። አንተም የእባቦችን ራስ በውሃ ውስጥ ሰበርክ። አሜን አላላችሁም? የሆነ እግዚአብሔር እጅ በህይወታችሁ ላይ እንደተከለከለ የተሰማችሁ ሰዎች፣ ጠላት የበረታባችሁ ሰዎች ዛሬ ብርቱን ጠላት እግዚአብሔር ይመታላችኋል። በስውር ያለውን ጠላት እግዚአብሔር ይመታላችኋል። ይኸውልህ ምን እንደምታውቃለህ? እግዚአብሔር ሲነሳ አንተ አለው ባህርን በኃይል አጸናት አለና ምን እንደምታውቃላችሁ? አንተም የእባቦችን ራስ አኖ ሲማሃና ማኩራ፣ ሲያስጨንቁን የኖሩ፣ ሲያስቸግሩን የኖሩ፣ ሲበረቱብን የኖሩትን እነሱን ራሳቸውን ሰበርካል። እረ ዛሬ እናገራለሁ ለአንድ ሰው፣ ሕያው ጌታ ምስክሬ ነው። ቤትሽ ላይ የመጣው እባብ ዛሬ ይሞታል። ህይወቴ ላይ የመጣ እባብ ዛሬ ይሞታል። ትዳሪ ላይ የመጣ እባብ ዛሬ ይሞታል። አንዳንድ ጊዜ የድካማችሁን ቀን ጠብቆ የሚመጡ ጠላቶች አሉ። የደከማችሁ ቀን፣ ኃይል ያጣችሁ ቀን፣ ኃይል ያጣችሁ ቀን፣ ወደ ኋላ ያላችሁ ቀን፣ የሆነ የተሽመደመዳችሁበት ቀን ላይ ጠብቆ የሚመጣ ጠላት አለ። የሚበረታባችሁ፣ ብርቱ ነኝ ኃይለኛ ነኝ የሚል ጠላት አለ። ዛሬ እግዚአብሔር ሕያው ጌታ ምስክር ነው። እሱን ጠላትን ይቀጣልሃል። ይኸውልህ እባቦች አንዱ ባህሪያቸው ምን እንደሆነ ታውቃለህ? በመጽሐፍ ቅዱስ የደከምክ ቀን ይመጣሉ። አንድ ጊዜ ዘጸአት ዘኍልቍ ምዕራፍ 21 ላይ እስራኤላውያን ደከሙ ይላል። ከመንገዱ የተነሳ የህዝቡ ሰውነት ደከመ ይላል። በቃ አቅም አጡ፣ ደከሙ። ወደፊት መራመድ አቃታቸው። መሸሽ በማይችሉበት ሁኔታ ላይ፣ መሮጥ በማይችሉበት ሁኔታ ላይ እባቦች መጥቶ ነደፏቸው ይላል። ሲያጉረመርሙ እኔ ዛሬ ልናገረው፣ ያው ጌታ ምስክር ነው። የሆነ ቀን ደክመ፣ የሆነ ቀን አቅም አጥተህ፣ የሆነ ቀን በቃ እንደዚህ ሁኜ ነው እኮ የተጎዳሁት፣ ከ church ቀርቼ እኮ ነው፣ ወደ ኋላ ተመልሼ እኮ ነው፣ ደክሜ እኮ ነው ጠላት ያገኘኝ ያላችሁ ሰዎች፣ ሕያው ጌታ ምስክር ነው። እሱን ጠላታችሁን ዛሬ እግዚአብሔር ይበቀልላችኋል። እሱን ጠላታችሁን ዛሬ እግዚአብሔር ይመታላችኋል። አንድ ሰው ካለ ጮኾ አሜን ብሎ ይቀበል። ይኸውልህ፣ ይኸውላችሁ፣ ይኸውላችሁ፣ መቼም ቢሆን ብዙ ሰው ተሸንፎ የሚቀመጥበት፣ እጅ የሚሰጥበት ጦርነት መቼ ነው ካላችሁ፣ የደከመ ቀን ላይ የመጣበት ጦርነት ነው። በቃ አቅም ያጣበት ቀን ላይ። እግዚአብሔር ደግሞ አቅም ባጣህበት ቀን ላይ ያጠቃህን ጠላት ዝም ብሎ አያልፈውም። አይ አልገባችሁም፣ አልገባችሁም። የሆነ ቀን ደክመህ፣ የሆነ ቀን ደክመህ የበረታብህን ጠላት እግዚአብሔር ዛሬ ይቀጣዋል። እኔ አያለሁ፣ ጌታ ምስክሬ ነው። የሆነ ቀን ላይ መጥቶ የነደፈሽ፣ የሆነ ድካምሽ ቀን ላይ፣ ተስፋ የቆረጥክበት ቀን፣ ግራ የገባ ቀን ላይ መጥቶ የነደፈ እባብ ዛሬ እግዚአብሔር ይገለዋል። ይኸውልህ አይተውም። እግዚአብሔር የማይተዋቸው ጠላቶች፣ የድካማችሁ ቀን ላይ የመጡባችሁን ጠላቶች እግዚአብሔር አያልፋችሁም። ይኸውልህ ምን እንደሚያደርግ ታውቃለህ? የበቀል ቀን ይይዝባችኋል እግዚአብሔር። By the way እግዚአብሔር በራሱ የበቀል አምላክ ነው። መጽሐፍ የምበቀልበት ቀን በልቤ ነው አለ እግዚአብሔር። አዎ አስቤያለሁ አለ እግዚአብሔር፣ ወስኛለሁ አለ። አንቺን አስጨንቆሽ፣ አንቺን አስለቅሶሽማ ጠላት እንደዛው አይቀርም፣ እግዚአብሔር ይመታዋል። ይኸውልህ ስማ፣ እግዚአብሔር ይኸውልህ በመጽሐፍ ቅዱስ እግዚአብሔር በጣም ኃይለኛ በቀል የያዘበት፣ እንደውም by the way እንደው ቂም በሉት፣ ቂምን ብላችሁ ውሰዱት። እግዚአብሔር የያዘበት በማን ላይ ነው መሰለህ? በአማሌቅ ላይ ነው። አማሌቅ ማለት by the way የደከሙበት ቀን ላይ ነው የመጡት። ሁሉ ሂዱና ዘጸአት መጽሐፍ 17፣ ገና ከግብፅ ወጥቶ እርምጃ ሲጀምሩ እስራኤላውያን ከዚህ በፊት ሰልፍ አያውቁም፣ ተዋግቶ አያውቁም። የመጀመሪያ ውጊያ ቀን ላይ አማሌቅ መጣ። አማሌቅ ደግሞ የመጣው ቀን ጠብቆ ነው። ምን አይነት ቀን? የደከሙበት ቀን፣ ውሃ ጠፍቶባቸው፣ ውሃ ጠፍቶ፣ የሚጠጣ ነገር ጠፍቶ፣ ሰውነታቸውን የሚያበረቱበት ነገር አጥተው ግራ ተጋብቶ ባሉበት ሰዓት መጣ አማሌቅ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እግዚአብሔር መጣና እንደዚህ አለ። ዘዳግም ምዕራፍ 25 ላይ እንደዚህ አለ። ከግብፅ በወጣ ጊዜ አለ አማሌቅ እንዴት እንደተዋጋ አስታውስ አለውና በደከመ ጊዜ አለው፣ ኃይል በዛለ ጊዜ አለው፣ ከኋላ ያሉትን አንተ መንገድ እየሄድክ ኃይላቸው ደክሞ ያሉትን ሽማግሌዎች፣ ሕፃናት እንዴት እንደገደለብህ ያስባል እና አለ እግዚአብሔር ዝክራቸውን አጠፋለሁ አለ። ከምድር ላይ አጠፋቸዋለሁ አለ። ሕያው ጌታ ምስክሬ ነው። ቀን ጠብቆ የመጣን ጠላት እግዚአብሔር ይመታዋል። ቀን ጠብቆ የወጋን ጠላት እግዚአብሔር ይወጋዋል። ምን እንዳታውቃለህ እግዚአብሔር ዝክራቸውን ያጠፋል ማለት even ታሪካቸው ይጠፋል ማለት ከምድር ላይ። እኔ ጌታ ምስክሬ ነው። ጌታ ምስክሬ ነው። ወደ ኋላ ሂድና የሆነ ቀን ላይ የጎዳህን፣ የሆነ ቀን ያቆሰለህን፣ የሆነ ቀን ያደማህን፣ እስካሁን ትዝታ ሆኖብህ የቀረብህን ጠላት እንዳታስቡ አድርጎ እግዚአብሔር ዛሬ ከመንገድ ላይ ይደመስሰዋል። የሆነ ቀን አንተ የወጋህን፣ የሆነ ቀን ደክመህ የወጋህን፣ ባዶውን ሆነህ ብቻህን ቀርተህ ያጠቃህን ጠላት እግዚአብሔር ዛሬ ይደመስሰዋል። ሕያው ጌታ ምስክሬ ነው። ዛሬ ስሙኝ፣ ከቢዝነሳችሁ ፊት፣ ከትዳራችሁ ፊት፣ ከስራችሁ ፊት፣ ከህይወታችሁ ፊት፣ ከእናንተ ፕሮግራም ፊት፣ ከእናንተ ፕላን ፊት የሆነ ትላንት የጎዳችሁ ጠላት ይደመሰሳል። እግዚአብሔር ዛሬ ዝክሩን ያጠፋዋል። አንተ እኔ በጣም የገረመኝ ምን እንደሆነ ካለ መጽሐፍ እንደምትካለ የእግዚአብሔርን ዙፋን ነክተሃልና ይላል። ለካ የእግዚአብሔር ሕዝብ የእግዚአብሔር ዙፋን ነው፣ መቀመጫው ነው። ታውቃለህ? እግዚአብሔር የሚታወቅበት ነው። እግዚአብሔር የነገሰበት ነው። አይ አልገባችሁም። እግዚአብሔር የነገሰበት፣ እግዚአብሔር አማሌቅን በምን እንደማለበት ታውቃላችሁ? የኔን ዙፋን ነክተሃልና በእጄን በዙፋኔ ላይ አስነስታል። ለምን መሰለህ? ይሄ ህዝብ የኔ ዙፋን ነው። እኔ የነገስኩበት ህዝብ ነው። እኔ የታወቅኩበት ህዝብ ነው። እኔ ስሜ የተጠራበት ህዝብ ነው። እና ይሄንን ህዝብ ነክተሃልና አልተውም አለ እግዚአብሔር። ያው ጌታ ምስክሬ ነው። አንቺን የነካ ጠላት ዛሬ ማታ አያድርም። አንተን የነካ ጠላት ዛሬ ማታ ይሞታታል። ዛሬ ማታ እግዚአብሔር ይገለዋል። እኔ አላቅም። ጌታ ምስክሬ ነው። ዛሬ ምሽት ጨካኝ መልአክ የሚላክባችሁ አሉ። ሰይፍ የያዘ መልአክ የሚላክባችሁ አሉ። ጠላቶቻችሁ ዛሬ ማታ ሬሳቸው ይሆናል። አንዳንድ እባቦች ደግሞ መቼ ይመጣሉ ካልከ፣ ይኸውልህ አንዳንዶች የድካም ቀን ይመጣሉ። አንዳንዶች ቀን ደግሞ እሳት የጨመረ ቀን ይመጣሉ። ኃይል የጨመረ ቀን ምን ማለት ነው? የተሳካልህ ቀን፣ ያገባህ ቀን፣ ስራ የጀመርክበት ቀን፣ ያንተ ነገር አንድ ተብሎ የተጀመረበት ቀን ላይ ይመጣሉ። እነሱም ቢሆኑ ዛሬ ይረግፉታል። እግዚአብሔር እሳት በኢየሱስ ስም ይበላቸዋል።
ይኸውልህ ጠላት የድካም ቀን ብቻ አይደለም ይመጣ፣ የስኬት ቀንም ይመጣል። የተሳካልህ ቀን፣ ያገኘኸው ቀን፣ የጨበጥከው ቀን፣ እግዚአብሔር ወደ destiny እየመራ ባለ ቀን ይመጣና ያንተን ነገር ለማበላሸት ይንቀሳቀሳል። እሱን ዛሬ የእግዚአብሔር እሳት ይበላዋል። ኧረ ኢየሱስ ጌታ ነው። መጽሐፍ ምን እንደምታለ ጳውሎስም ጭራሮ አከማችቶ አይደል ብለው ወደ እሳት ሲጨምር፣ የሆነ እሳቱ ሲጨምር ማለት እኮ ነው። የሆነ እሳቱ ሲጨምር፣ ግለቱ ሲጨምር፣ ነገሩ ሲጨምር የሆነ እፍኝት መጣ። ምን መሰለህ? አሁን የሰውዬ እኮ ወደ destiny ው እየሄደ እኮ ነው። ወደ ትንቢቱ እየደረሰ ነው። በአግሪጳ በማን ነው በቄሳር ፊት ትቆምልኛለህ ተብሏል። ሰውዬው ወደ destiny እየገሰገሰ ነው። ይህቺ እፍኝት መንገድ ላይ ልታስቀረው፣ ይኸውልህ ምን ማለት ነው ታውቃለህ? ልክ ጫፍ ላይ ስትደርስ የሚነድፍ መንፈስ ማለት ነው፣ የሚያስቀር መንፈስ ዛሬ በኢየሱስ ወጋውልሽ። እባቡ ዛሬ ወጋውልህ። የእባቡ ራስ ዛሬ ተቀጠቀጠ። ይኸው ስማኝ ስማኝ፣ by the way ታውቃለህ፣ አንድ ምን መጽሐፍ ቅዱስ ላይ ራሱ ስታዩት የእባብ አንዱ ስራው ምንድነው ታውቃለህ? ማበላሸት ነው። Destiny ማበላሸት፣ ያማረ ትዳርን ማበላሸት፣ ያማረ ስራን ማበላሸት፣ ያማረ relationship፣ ምንም ነገር በቃ ያማረ ነገር ላይ ይመጣል። ለዚህ ነው መጽሐፍ ሰማያት በመንፈስ ውበትን አገኙልና እጁን በራሪቱ እባብ ወጋች። ምን ማለት ነው ካለ የሆነ እግዚአብሔር ሰማይ ሲሰራ፣ ሰማይ እየሰራ ሳለ ለማበላሸት የፈለገ ጠላት ነበር። ሰማይ ላይ አየር ላይ የሚንቀሳቀስ በራሪ የሚባል እባብ መልክ እንዳይኖር ውበት እንዳይኖር እግዚአብሔር ራራለት እንዴ? መጽሐፍ እንደምታ ወጋችው ይላል። ሀዲሺ ከባራባ ኧረ ልናገርልሽ በጌታ፣ ያንቺን ነገር ሊያበላሽ አለ። ዛሬ አናቱ ተወጋ። ዛሬ ወገቡ ተወጋ። በኢየሱስም ተወጋ። ዛሬ ይኸውልህ ስማኝ፣ ይኸውልህ ስማኝ፣ የመጨረሻ ነው። ስሙኝ፣ ያው ጌታ መስገን በዚህ ትንቢታዊ ቃል ዛሬ ከህይወታችሁ ላይ የሚራገፍ ነገር አለ። ይኸውልህ እሳት አንድዶ፣ ይኸውልህ ጭራሮ አከማች ወደ እሳት ሲጨምር እፍኝት መጣ ነደፈችው ይላል። ይኸውልህ እቺ እፍኝት ያለ ስሙ ነው ስም የሰጠችው፣ ነፍሰ ገዳይ አስባለችው። ይሄ ሰውዬ ነፍሰ ገዳይ ነው፣ ይሄ ሰውዬ ኃጢአተኛ ነው አስባለችው። ይኸውላችሁ image ኣችሁን የቀየረ ነገር፣ ሰው ፊት ያላችሁን image፣ ይኸውላችሁ ያው ጌታ ምስክሬ ነው። ያለ ስም ስም የሰጣችሁ ነገር፣ እላችሁ ላይ የተጣበቀ ነገር ዛሬ ይራገፋታል። እግዚአብሔር ዛሬ ያራግፈዋል። ደስ የሚለኝ የመጽሐፉ ቃል ሲደመደም እንደዚህ ይላል፣ እንደዚህ ይላል። ጳውሎስም ይላል እፍኝቱን ወደ እሳት አራገፋት ይላል። ታራግፈዋለህ ዛሬ፣ ይራገፍልህ ዛሬ። ከቤቲ ላይ፣ ከህይወቲ ላይ፣ ከትዳሪ ላይ የነደፈ እባብ፣ ህይወቲ ላይ ተጣበቀ እባብ፣ ቤቲን የያዘ እባብ ዛሬ በኢየሱስም ይራገፋል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።